አማራ ባንክ ከኢትዮጵያ ሰነደ መዋለ ነዋይ ገበያ የ90.6 ሚሊዮን ብር የአክሲዮን ግዢ ፈጸመ። ባንኩ የኢትዮጵያ መዋለ ነዋይ ገበያን ከመመስረትም ባሻገር ሀገራዊ ተልዕኮውን በብቃት መወጣት እንዲችል ለማድረግ በጋራ እንደሚሰራም አስታውቋል። ኤልሳ ጉዑሽ ተጨማሪ አላት።
በኢትዮጵያ የመዋለ ንዋይ ገበያ ተጠናክሮ ስራ እንዲጀምር በሚደረገው ርብርብ ውስጥ ተሳታፊ ለመሆን የሚያስችል የአክሲዮን ግዢ የአማራ ባንክ ከኢትዮጵያ ሰነደ መዋለ ንዋይ ገበያ ፈጽሟል። የመዋለ ንዋይ ገበያ መጀመሩ ሀብት በማሰባሰብ የገንዘብ ስርዓቱን በአዳዲስ ፈጠራዎች ለመደገፍ የሚያስችል ነው ተብሏል። የካፒታል ገበያ ስርዓት መኖሩ የፋይናንስ ተቋማት ላይ የሚፈጠሩ ስጋቶችን ለመለየትና መፍትሄ ለመስጠት የሚያስችል መሆኑን የጠቀሱት ደግሞ የአማራ ባንክ ዋና ስራ አስፈጻሚ አቶ ጫንያለው ደምሴ ናቸው።
ባንካችን ከኢትዮጵያ የመዋለ ነዋይ ገበያን በተመለከተ የ10% ድርሻ ግዢውን ፈጽሟል። ይህም ማለት በገንዘብ ሲተመን 90 ብር 90.6 ሚሊዮን ብር ነው። እንደሚታወቀው ባንካችን በጋራ ሰርቶ ሀገርን ለማሳደግ ራዕይ ባላቸው ውድ ኢትዮጵያውያን የተቋቋመና በሀገራችንም ሆነ በአፍሪካ ደረጃ ተጽዕኖ ፈጣሪ ባንክ ለመሆን እየሰራ ይገኛል። በአሁኑ ወቅት የፋይናንስ አቅምን ለመፍጠር እና ተደራሽ ለማድረግ የሚያስችሉ እንቅስቃሴዎች ከመታየት አልፈው በተጨባጭ እየተሰራባቸው በመሆን ሀገራችን ያላትን ሀብት ተጠቅማ ካደጉት ሀገራት ተርታ ትሰለፋለች ብለን እምነት እንድናሳድር አስችሎናል። በሀገራችን የመዋለ ንዋይ ገበያ መጀመሩ የሀገሪቱን ኢኮኖሚ ልማት በመደገፍ የራሱን ከፍ ያለ አዎንታዊ አስተዋጽኦ ያበረክታል ተብሎ ይጠበቃል። በዚህም ኢንቨስተሮች በአንድ ላይ በመሰብሰብ ተቋም እንዲመሰርቱና ገበያውን ፍትሐዊ፣ ታማኝና ቀልጣፋ ለማድረግ ያስችላል።
አማራ ባንክን ጨምሮ ሌሎች የፋይናንስ ተቋማትን በማካተት የተጀመረው አክሲዮን ማህበር በገበያ ፍትሐዊ ተጠቃሚነትን የሚያመጣ ነው ሲሉ የኢትዮጵያ ሰነደ መዋለ ንዋይ ገበያ ዋና ስራ አስፈጻሚ ዶክተር ጥላሁን እስማኤል ተናግረዋል።
መንግስት 25% እንደሚያዋጣ፣ ሌላውን ደግሞ ከ private sector መሰብሰብ እንዳለብን የሰጠን ኃላፊነት ነበር። ስለዚህ በዋናነት ለአንድ አመት ተኩል ስንሰራ የነበረው ስራ እሱ ነው እና የእሱም ማጠናቀቂያ በመሆኑ ደስ ይለናል። More or less ዛሬ ላይ የምንፈልገውን capital raise አድርገናል። ከሱ በላይ ግን የሁሉም በተለይ የኢትዮጵያ finance sector ላይ ያሉ ተሳታፊዎች፣ ኩባንያዎች፣ ወደፊት listed የሚሆኑ ኩባንያዎች፣ አገልግሎት አቅራቢ የምንላቸው፣ የ capital market service provider የምንላቸው እንደ broker፣ dealer፣ investment bank የምንላቸው የሰነደ መዋዕለ ንዋይ ገበያ አባል ሆነው shareholder ሆነው መምጣት በጣም important ነው። ገበያው በሚፈለገው መልኩ እንዲንቀሳቀስ እድል ይሰጡታል፣ ምክር ይሰጡታል። ያን ምክር መቀበል ከጀመርን ቆይተናል ለማለት ያህል ነው። አንድ እሱ ነው። ስለዚህ ዛሬ ላይ ለተደረገልን ድጋፍ፣ እስከ ዛሬም ሲደረግልን ለነበረው ድጋፍ፣ ምክር፣ team ኡንም በጣም እናመሰግናለን። ቦርዳችሁንም በጣም እናመሰግናለን። የህዝብ ኢንቨስትመንት ነው ብላችሁ ነው መያዝ ያለባችሁ። እኛም ጋም ሲመጣ ደግሞ የህዝብ አደራ ብሎ ነው የሚታየው። ስለዚህ hopefully ያሰብነውን ያህል exchange ኡ operational ሆኖ ትርጉም ያለው ስራ እንዲሰራ የማድረግ ኃላፊነት የኛ ነው። የእሱ ደግሞ ድጋፋችሁ እንደማይለየን።
ባንኩ የኢትዮጵያ መዋለ ንዋይ ገበያ ጠንካራ ሆኖ ከመቋቋሙ ባለፈ የታሰበለትን ዓላማና ግብ እንዲያሳካ ለማድረግ በትብብር እንደሚሰራ ዋና ስራ አስፈጻሚው አቶ ጫንያለው ገልጿል።
ባንካችን ምን ጊዜም ቢሆን ለሀገር ኢኮኖሚ እድገት እና ለሕዝብ ኑሮ መሻሻል ጉልህ አስተዋጽኦ ከሚያደርጉት ተግባራት ጀርባ ሆኖ መገኘት መገለጫው መሆኑ እሙን ነው። በመሆኑም የኢትዮጵያ መዋለ ንዋይ ገበያ ጠንካራ ሆኖ እንዲቋቋምና ሀገራዊ ተልዕኮውን በብቃት መወጣት እንዲችል አሰራሩ ቀልጣፋና ዘመናዊ እንዲሆን ባንካችን አቅሙ በፈቀደ ሁሉ ተባብሮ ለመስራት ዝግጁ መሆኑን ላረጋግጥላችሁ እወዳለሁ። ያደገች ኢትዮጵያ ለመፍጠር በሚደረገው ርብርብ ውስጥ ባንካችን ተሳታፊና ባለቤት በመሆን የተሰማኝ ከፍ ያለ ክብርና ኩራት እየገለጽኩ በዚህ ረገድ ወደፊትም ጠንክረን እንደምንሰራና የላቀ ውጤት ለሀገርና ለሕዝብ እንደምናበረክት ባለሙሉ ተስፋ ነኝ።
አማራ ባንክ የገዛው አክሲዮን ባንኩ የሰነደ መዋለ ንዋይ ባለቤት ሆኖ እንዲቀጥል ለማድረግ ያስችላልም ተብሏል።